ለመወፈርም ሆነ ለመቅጠን የሚረዳህ ዋነኛና ወሳኙ ቁልፍ ምንድን ነው? Supplement መጠቀም ነው? ስፖርት መስራት ነው? ወይስ አመጋገብን ማስተካከል ነው? ነገር ግን ዋናውና ቁልፉ ነገር ከነዚህ ውስጥ የለም። ታዲያ ምንድን ነው? ሰዎች የተለያየ ዓላማ አላቸው። አንዳንዶቻችን ለመወፈር ሊሆን ይችላል፣ ሌሎቻችን ለመቅጠን ወይም ለመክሳት ጂም ውስጥ ፍዳችንን እናያለን። ነገር ግን አብዛኞቻችን ዓላማችንን ማሳካት አቅቶን ተስፋ ቆርጠን እንተወዋለን። ለዚህ እንግዲህ ዋነኛው ምክንያት ከሳይንስ ይልቅ ወይም ደግሞ ከእውቀት ይልቅ ዝም ብለን በልምድ መስራት ወይም በልምድ ለመስራት መሞከር ነው። በልምድ ወይም ከሳይንስ ውጪ ሰርተን መንገዱን ልናገኘው እንችላለን። ግን ያንን መንገድ ለማግኘት በጣም ረጅም ጊዜ ይፈጅብናል። አንድ ጊዜ ተጠንቶ በጥናት የተቀመጠ መንገድ እያለ ደግሞ በራሳችን መልፋት ትርጉም አልባ ይሆናል። ለማንኛውም እንግዲህ በዛሬ ቪዲዮአችን መክሳት ለምትፈልጉም ይሁን መወፈር ለምትፈልጉ ሰዎች ወሳኙ ነጥብ ምንድነው የሚለውን አመለክታችሁና እሱ ላይ መሰረት አድርገን ደግሞ በቀጣይ የምንነጋገር ይሆናል ማለት ነው። እንግዲህ ወሳኙና ዋናው ቁልፍ ነገር የሚባለው metabolism ነው። እንግዲህ የአንድ ሰው metabolism ደካማ ወይም ዘገምተኛ ከሆነ ሰውየው ከጊዜ ወደ ጊዜ እየወፈረ ስብን እያከማቸ ሊሄድ ይችላል። ፈጣን ከሆነ ደግሞ በተቃራኒው መክሳትና መቅጠን ወይም ደግሞ ከቅጥነት መላቀቅ እጅግ በጣም ከባድ ይሆንበታል። አለቀ። ሌላ ምንም አይነት ታሪክ የለም። ይሄንን metabolism ለማፍጠን ወይም ለማዘግየት ነው ስፖርት የምንሰራው፣ የምንመገበው፣ supplement ኦችን የምንጠቀመው፣ የተለያዩ ቴክኒኮችን የምናደርገው። ስለዚህ metabolism የሚለውን ጽንሰ ሀሳብ በስነ ስርዓት ከተረዳችሁ ምን አይነት ነገሮችን መጠቀም እንዳለባችሁ በቀላሉ መረዳት ትችላላችሁ ማለት ነው። Metabolism ሁለት ሂደቶችን የሚይዝ ነው። አንደኛው catabolism ስንለው ይህም በሰውነታችን ውስጥ የሚገኙ ትልልቅ ሞለኪውሎችን ወደ ትንንሽ በመቀየር ወይም ደግሞ የመሰባበር ሂደት ነው። ይህንን በማድረግም ሰውነታችን ምግብን የሚፈጭበትና ወደ ጉልበት የሚቀይርበት መንገድ ማለት ነው። ሰውነታችን ውስጥ ብዙ reaction ኖች አሉ። እነዚህ reaction ኖች በሙሉ ናቸው metabolism የምንላቸው። ከ metabolism ውስጥ አንዱ የጠቀስኩላችሁ የመጀመሪያው ሂደት ምን የምንለው ነው? Catabolism ነው። ስለዚህ catabolism ዛሬ የበላነው ምግብ ፈጭቶ አሰናድቶ ለኃይል፣ ለጉልበት፣ ለልብ ምት፣ ለመተንፈስ፣ ለተለያዩ ነገሮች እንዲውል ያደርገዋል። ይህንን process ምንድነው የምንለው? Catabolism እንለዋለን ማለት ነው። ሁለተኛው process anabolism የምንለው ነው። ይህ ሂደት እንግዲህ ደግሞ በሰውነታችን ውስጥ ያሉ አነስተኛ ሞለኪውሎችን በመገጣጠምና ወደ ትልቅ በመቀየር የተለያዩ tissue ዎችን፣ ሴሎችን እንዲሁም ደግሞ ኦርጋኖችን የመስራት ሂደት ማለት ነው። ወይም በደፈናው ሰውነታችንን የመገንባት ሂደት ምን እንለዋለን ማለት ነው? Anabolism እንለዋለን። ለዛ ነው አንዳንድ supplement ኦች anabolic እንደዚህ፣ anabolic እንደዚህ፣ ለምሳሌ anabolic creatine፣ anabolic steroid፣ anabolic እንደዚህ እየተባለ የሚቀመጡት ሰውነትን ለመገንባት የሚያገለግሉ እንደማለት ነው። ለምሳሌ አንድ ሰው ከፍተኛ ፕሮቲን ቢመገብ ምግቡ ወደ ሰውነታችን እንደገባ በተለያዩ ኢንዛይሞች አማካኝነት ሊፈጭ ይችላል። ወደ ትንንሽ የአሚኖ አሲዶች ቅንጣትም ይሰባበራል፣ አንድ ፕሮቲን ብንመገብ ለማለት ነው። ይሄ ሂደት ምን እንለዋለን ማለት ነው? Catabolism እንለዋለን። ከዛም ደግሞ ሰውነታችን ለኑሮ ወይም ህይወትን ለማስቀጠል መጠቀም ያለበትን ተጠቅሞ መልሶ የተረፉትን ትንንሽ አሚኖ አሲድ ቅንጣቶች ለምሳሌ ኢንዛይሞች ሊሰራበት ይችላል፣ የተለያዩ ሆርሞኖችን ሊያመርትበት ይችላል፣ ወይም ደግሞ ጡንቻ ሊገነባበት ይችላል። ይሄ ደግሞ tissue የመገንባት ሂደት ወይም ጡንቻ የመገንባት ሂደት ደግሞ ምን እንለዋለን? Anabolism እንለዋለን ማለት ነው። ስለዚህ አሁን anabolism፣ catabolism፣ metabolism የምንለው ነገር ግልጽ ነው፣ ስናወራ ግራ አይገባችሁም ማለት ነው። ስለዚህ አንድ ሰው ፈጣን metabolism አለው ማለት catabolism ኡ ከፍተኛ፣ ዝቅተኛ ደግሞ anabolism አለው ማለት ነው። ስለዚህ በጠቅላላ ፈጣን metabolism አለው ብለን እንላለን ማለት ነው። በተቃራኒው ደግሞ ዘገምተኛ ወይም slow metabolism ያላቸው ደግሞ ዝቅተኛ catabolism፣ ከፍተኛ anabolism አላቸው ማለት ነው። ስለዚህ አንድ ሰው ፈጣን metabolism አለው ስንል catabolism ኡ ፈጣን ነው። ዝቅተኛ ወይም ዘገምተኛ metabolism አለው ማለት ዝቅተኛ ወይም ዘገምተኛ የሆነ catabolism አለው እንደማለት ነው። ስለዚህ እንግዲህ ይህንን መሰረት አድርገን የምንሰራቸውም ስፖርቶች ሆነ የምንመገባቸው ምግቦች እንዲሁም ደግሞ የምንወስዳቸው supplement ኦች ምን መሆን አለበት ማለት ነው? ይህንን መሰረት አድርገን ሊሆን ይገባናል ማለት ነው። ስለዚህ መቅጠን ከፈለግን ማድረግ የሚገባን ምንድነው? Metabolism ኣችንን boost ማድረግ ነው። Metabolism ኣችንን boost ባደረግን ቁጥር ከስብ ወይም ደግሞ ከ fat እየተላቀቅን እንመጣለን ማለት ነው።
በተቃራኒው ደግሞ ለመወፈር የሚፈልግ ሰው ካለ metabolism ኣችንን ዝግ ማድረግ ያስፈልጋል ማለት ነው። ለዚህ የሚረዱ እንቅስቃሴዎች፣ የአመጋገብ ቴክኒኮች፣ supplement ኦች እና የምግብ አይነቶች በጣም ብዙ አሉ። ለምሳሌ simply ልንገራችሁ፣ አንድ ሰው መወፈር የሚፈልግ ከሆነ ያገኘውን ምግብ ስለተመገበ ብቻ አይወፍርም። ምክንያቱም ብዙ ምግብ መመገብ ከፍተኛ ካሎሪ ነው ማለት አይደለም። ወይም ደግሞ መክሳት የሚፈልግም ሰው ካለ በቀን አንድ ጊዜ ስለተመገበ ብቻ አይከሳም። ምክንያቱም በቀን አንድ ጊዜ መመገብ ወይም ደግሞ diet ላይ መሆን ወይም ደግሞ የሚመገበውን ምግብ መቀነስ ማለት ካሎሪ መቀነስ ማለት ላይሆን ይችላል። ታዲያ በዋነኝነት የምግብ አይነቱ ላይ depend ሊሆን ይችላል ማለት ነው። ያንን የምግብ አይነት በደንብ አውቀን ስንመገብ ስንለይ ነው ለመወፈርም ለመቅጠንም የሚያስችለን። ያንን የስፖርት አይነት መለየት ስንችል ነው ለመወፈርም ለመቅጠንም ቀላል የሚሆንልን። Supplement ስንጠቀምም ያንን supplement መለየት ስንችል ነው። ለምሳሌ አንድ ሰው መክሳት ወይም መቅጠን እየፈለገ ዝም ብሎ በከፍተኛ ሁኔታ creatine ን ቢጠቀም ምንም አይነት ትርጉም አልባ ወይም ደግሞ የሚያደርገውን የጂም ሂደት የሚያዘገይበት ይሆናል። አንድ ሰው የ casein supplement ን ቢጠቀም መወፈር ነው እንጂ መክሳት አይሳካለትም ማለት ነው። ስለዚህ ይህንን በደንብ መለየት ያስፈልጋል። So ለመወፈርም ወይም ደግሞ ለመቅጠን የምትፈልጉ ከሆነ ማሳካት የምትፈልጉት የትኛውን ነው? ስለዚህ የትኛው ቀድሞ ይሰራ፣ ለመወፈር ወይስ ለመክሳት? የትኛውን ቀድሜ ልስራ? Comment ላይ አስቀምጡልኝ። ለማንኛውም ግን ስለተከታተላችሁኝ ስላዳመጣችሁኝ እጅግ አድርጌ አመሰግናችኋለሁ። መልካም ጊዜ ይሆንላችሁ። Bye bye።